ትራማዶል መድኃኒት ለጤናው ሴክተር መሰረታዊ ከሚባሉ መድኃኒቶች የሚጠቀስ ሲሆን ለመካከለኛና ከባድ ህመሞች ማስታገሻነት የሚሰጥ ነው። ይህ መድኃኒት በተደጋጋሚና ያላግባብ ከተወሰደ ወደ ሱስነት የመቀየር ባህሪ አለው።
Central nervous system አንጎላችን ውስጥ ያለው receptor ላይ ስለሚሰራ አንደኛ እሱ ላይ act ሲያደርግ pain ወይ ደግሞ ህመሙ relief ያደርጋል። በዛው ላይ ደግሞ satisfaction ወይ ደግሞ ደስታ የሆነ ነገር euphoria የሚባል ነገር ያመጣል እና ለዛ ያችን ደስታ ለማግኘት ሲሉ ሰዎች እንደዛ ይጠቀሙበታል እና ይሄ ሱስ የመሆን probability ያለው።
ከዚህ ቀደም በሀገራችን መድኃኒቱን ለመግዛት አስገዳጅ ማዘዣ ባለመጠየቁ በአንዳንድ መድኃኒት ቤቶች ከሐኪም ማዘዣ ውጭ እየተሸጠ በርካታ ወጣቶች ትራማዶልን ያለአግባብ እንዲጠቀሙ አድርጓል።
ከፍ ያሉ እድሜ ደረጃ ላይ ያሉ ሰዎች prescription ይዞ ስለሚመጡ፣ ለትክክለኛ ህመም ይዞ ስለሚመጡ በዛ ወይ ይስተናገዳሉ። ግን በጣም currently እየተጠየቀ ያለው በወጣትነት እድሜ ላይ ያሉ ሰዎች ናቸውና እነሱ ደግሞ direct orally ነው የሚጠይቁት እና መጥቶ ለምንድን ነው የፈለከው ቢባል እንኳን ፈልጌው ነው እንጂ ምክንያቱን አይናገሩም። እና በዛ ምክንያት ተደጋግሞ በተደጋጋሚ የሚጠየቅ መድኃኒት ነው።
በጉዳዩ ላይ ጋዜጣዊ መግለጫ የሰጠው የኢትዮጵያ ምግብና መድኃኒት ባለስልጣን ከ2010 ዓ.ም ጀምሮ የሁለተኛ ደረጃ ተማሪዎች ለህመም ማስታገሻ በሚል ያለአግባብ እንደሚጠቀሙበት መረጃ እንደደረሰውና ዳሰሳ ስለማድረጉ ገልጿል።
ከ2010 ጀምሮ ግን በእኛ አቆጣጠር ከተለያየ ቦታዎች ጥቆማ ይመጡ ነበር። በተለይ ከተማሪዎች ከ high school ተማሪዎች ጋር ተያይዞ ይሄን መድኃኒት የመጠቀም አንድ ጊዜ ከ pain relief ወይም ከህመም ማስታገሻ ጋር ተያይዞ ይጠቀሙት እንደነበር፣ ከዛ ጋር ተያይዞ እኛም ይሄ መረጃ ከደረሰን በኋላ በተለይ አዲስ አበባ ላይ እኒህን መድኃኒቶች ይጠቀማሉ በተባሉ ትምህርት ቤቶች ላይ አግኝተናል። በጥናት abuse እንደሚደረግ።
ጥቆማ ከደረሰው በኋላ ትራማዶልን ሱስ ከሚያስይዙ መድኃኒቶች ውስጥ ለማካተት የተለያዩ ስራዎች ሲሰራ መቆየቱን የተናገረው ባለስልጣኑ ጥብቅ ቁጥጥር እንዲደረግበት መወሰኑን ገልጿል። መድኃኒቱ በልዩ ማዘዣ ወረቀት እንደሚታዘዝና የሚሸጡ መድኃኒት ቤቶች እንዲሁም የጤና ተቋማት በመድኃኒቱ አጠቃቀም ዙሪያ በየጊዜው ሪፖርት እንደሚያቀርቡ ተጠቁሟል።
ጥብቅ ቁጥጥር ውስጥ ገብቷል። ይሄ ማለት የራሱ prescription paper ወይም ማዘዣ ወረቀት፣ ልዩ የማዘዣ ወረቀት የምንላቸው ይጠቀማል ማለት ነው። ይሄን ትራማዶል የተባለውን መድኃኒት ሲታዘዝ የሚያዘው የጤና ባለሙያ፣ ሐኪሞች ሲያዙ መደበኛ ከሆነው የማዘዣ ወረቀት ይለያል። ልክ እንደ መድኃኒቱ ሁሉ የማዘዣ ወረቀቱም እንደዚሁ ቁጥጥር ይደረግበታል። የመድኃኒት ችርቻሮ ድርጅቶች፣ የጤና ተቋማት ስለተጠቀሙት የ narcotic እና psychotropic መድኃኒቶች በየጊዜው ለተቋሙ ሪፖርት ያደርጋሉ።
ባለስልጣኑ መድኃኒቱን ያላግባብ በሚሸጡ፣ በሚያሰራጩና በሚጠቀሙ ሰዎች ላይ ሕጋዊ እርምጃ እንደሚወስድ ያስጠነቀቀ ሲሆን ሁሉም የራሱን ድርሻ እንዲወጣ ጠይቋል።